ምርጫ 2 ነው። ጥያቄ ቁጥር 6፣ የተሽከርካሪን የራዲያተር ውሃ መጠኑን ስንከታተል ውሃው አለመፍሰሱን ማረጋገጥ ይገባል። ተሽከርካሪውን የጎማ ነፋስ መጠን በየጊዜው ማረጋገጥ አይጠበቅበትም። ምርጫ 1 እውነት፣ ምርጫ 3 ለጭነት ተሽከርካሪ የተከለከለ፣ ምርጫ 4 አደባባይ ስለሚያጋጥምህ ተጠንቅቀህ አሽከርክር። የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው። ጥያቄ ቁጥር 20፣ የዚህ ምልክት ትርጉም 3 ነው። ጥያቄ ቁጥር 25፣ አንድን ተሽከርካሪ ረጅም ርቀት ወደ ኋላ ማሽከርከር ነው። ጥያቄ ቁጥር 32፣ በጣም በሞቀ ሞተር ራዲያተር ውስጥ ውሃ መሙላት ቢያስፈልግ የተሽከርካሪው ሞተር መጥፋት አለበት። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 33፣ ከፊት ያለ አሽከርካሪ ፍሬቻ ካላሳየ አይታጠፍም ብሎ መደምደም ለአደጋ መንስኤ ሊሆን ይችላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 34፣ የዚህ ምልክት ትርጉም ምንድን ነው? ምርጫ 1 በስተግራ ወደ ኋላ ዞሮ መመለስ የሚከለክል መንገድ፣ ምርጫ 2 በስተቀኝ ወደ ኋላ ዞሮ መመለስ የሚከለክል መንገድ፣ ምርጫ 3 ወደ ቀኝ መታጠፍ የሚከለክል መንገድ፣ ምርጫ ቁጥር 4 ወደ ግራ መታጠፍ የሚከለክል መንገድ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 35፣ የዚህ ምልክት ትርጉም ምንድን ነው? ምርጫ 1 መጀመሪያ ወደ ቀኝ ቀጥሎ ወደ ግራ የሚታጠፍ መንገድ መኖሩን የሚያስጠነቅቅ ምልክት። ምርጫ 2 ከፊት ለፊትህ አደገኛ መንገድ ስለሚያጋጥምህ ተጠንቀቅ። ምርጫ 3 በስተቀኝ የሚከለክል መንገድ። ምርጫ 4 ለማንኛውም አይነት ተሽከርካሪዎች በእጅ ለሚገፉም ጭምር የተዘጋ መንገድ። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 36፣ የሚቀጣጠሉ ነገሮች ከምንላቸው አይነቶች ውስጥ አንዱ የሆነው? ምርጫ 1 ኦክሲጅን፣ ምርጫ 2 አልሙኒየም፣ ምርጫ 3 ቡቴን ጋዝ፣ ምርጫ 4 ውሃ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 37፣ የሞተር ዘይት መጠንን ለመለካት የምንጠቀምበት መለኪያ? ምርጫ 1 dipstick ወይም ሌቤሎ፣ ምርጫ 2 ሃይድሮሜትር፣ ምርጫ 3 ቮልትሜትር፣ ምርጫ 4 tester። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 38፣ የአንድ ተሽከርካሪ የሞተር ዘይት ትክክለኛ መሆኑን ለማወቅ ተሽከርካሪው መቆም ያለበት? ምርጫ 1 ቁልቁለት ቦታ ላይ፣ ምርጫ 2 ዳገት ቦታ ላይ፣ ምርጫ 3 ደልዳላ ቦታ ላይ፣ ምርጫ 4 ጉድጓድ ቦታ ላይ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 39፣ የሰከንዶች ሕግ ማለት? ምርጫ 1 ርቀትን ጠብቆ የማሽከርከር ሕግ፣ ምርጫ 2 የተሽከርካሪው የሚሄደውን ርቀት የማወቅ ሕግ፣ ምርጫ 3 የተሽከርካሪን ዙሪያ የማየትና የመቆጣጠር ሕግ፣ ምርጫ 4 ሁሉም መልስ ነው። የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው። ጥያቄ ቁጥር 40፣ ማንኛውም አሽከርካሪ ለአጭር ወይም ለረጅም ጊዜ ተሽከርካሪን ከሌላ ተሽከርካሪ በተቃራኒ ወይም አንጻር ማቆም የሚከለክለው የመንገዱ ስፋት? ምርጫ 1 ከ20 ሜትር በላይ ካልሆነ፣ ምርጫ 2 ከ12 ሜትር በላይ ካልሆነ፣ ምርጫ 3 ከ50 ሜትር ክልል በላይ ካልሆነ፣ ምርጫ 4 ከ30 ሜትር ክልል በላይ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 41። ተላላፊ ተሽከርካሪዎች የመንገዱን አቅጣጫ ለማየት በማይችሉበት ቦታ ተሽከርካሪን ማቆም የማይፈቅደው? ምርጫ 1 ከ40 ሜትር ርቀት ውስጥ፣ ምርጫ 2 ከ50 ሜትር ርቀት ውስጥ፣ ምርጫ 3 ከ15 ሜትር ርቀት ውስጥ፣ ምርጫ 4 ከ20 ሜትር ርቀት ውስጥ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 42። ከሚከተሉት ምልክቶች ውስጥ መንገዱ በጥገና ላይ ስለሆነ ተጠንቅቀህ አሽከርክር የሚለው ምልክት የቱ ነው? የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 43። አንድ ከኋላ የሚነዳ አሽከርካሪ ከፊት ካለው ተሽከርካሪ ጋር እንዲጋጭ ምክንያት የሚሆነው የትኛው ነው? ምርጫ 1 ርቀቱን ያለመጠበቅ፣ ምርጫ 2 ፍጥነቱን ያለመቆጣጠር፣ ምርጫ 3 ከፊት ያለው በዝግታ መሄዱ፣ ምርጫ 4 ሁሉም መልስ ናቸው። የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው። ጥያቄ ቁጥር 44። ማንኛውም አሽከርካሪ ወደ ግራ ዙሮ ለመመለስ የሚፈቀድለት ስፍራ በየትኛው መንገድ ላይ ነው? ምርጫ 1 በኮረብታማ ቦታ፣ ምርጫ 2 መንገዱ ግልጽ ሆኖ ሲታየው፣ ምርጫ 3 በድልድይ ላይ፣ ምርጫ 4 ሁሉም መልስ ናቸው። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 45። ከእግር ፍሬን ዋና ዋና ክፍሎች ውስጥ አብዛኛውን ጊዜ ለመቀየር የሚያስገድደው የትኛው ክፍል ነው? ምርጫ 1 የፍሬን ሸራ፣ ምርጫ 2 የፍሬን ድራም፣ ምርጫ 3 የፍሬን ጫማ፣ ምርጫ 4 ሁሉም። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 46። በተሽከርካሪ ላይ ምቾት እንዲፈጠር የሚያደርገው ክፍል የትኛው ነው? ምርጫ 1 አሞርዝራተር፣ ምርጫ 2 ሺሚያስ፣ ምርጫ 3 ትራንስሚሲዮን፣ ምርጫ 4 መልሱ አልተሰጠም። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 47። የቤት አውቶሞቢል ከከተማ ክልል ውጪ በአንደኛ ደረጃ አውራ መንገድ ላይ በሰዓት በምን ያህል ፍጥነት ማሽከርከር ይቻላል? ምርጫ 1 80 ኪሎ ሜትር፣ ምርጫ 2 100 ኪሎ ሜትር፣ ምርጫ 3 70 ኪሎ ሜትር፣ ምርጫ 4 60 ኪሎ ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 48። ከ gearbox የሚቀበለውን ዙር ጉልበትና ፍጥነት እንዲሁም የኋላ እንቅስቃሴን ተቀብሎ ለዲፍረንሻል የሚያስተላልፍ ኃይል አስተላላፊ ክፍል የቱ ነው? ምርጫ 1 axle፣ ምርጫ 2 ትራንስሚሲዮን ወይንም propeller shaft፣ ምርጫ 3 gearbox፣ ምርጫ 4 differential። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 49። Engine ወይም ሞተር ከተዋቀረባቸው ዋና ዋና ክፍሎች ውስጥ የማይካተተው የቱ ነው? ምርጫ 1 ቴስታታ፣ ምርጫ 2 ፍሪሲዮን፣ ምርጫ 3 crankcase፣ ምርጫ 4 cylinder block። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 50። ከሚከተሉት ውስጥ cylinder block ውስጥ የማይገኘው የቱ ነው? ምርጫ 1 ፒስተን፣ ምርጫ 2